ለስለስ ያደርግላቸዋል በማለት ቲማቲም እና ሳልሳ ጨምርበታለሁ ማለት ነው። አሁን ያው ሽንኩርት እዛ ጋም አለኝ እየላትኩ ነው። ያው ለቪዲዮ ያህል ጽድት ያለ ቪዲዮ እንዲሆንልኝ ስለምፈልግ ነው። እና ደግሞ በተከታታይ ብዙ ጊዜ አስተያየት ትሰጡኛላችሁ። ያው የካሜራ ጽዳት ምንም ማለት አይደለም። በአንድ እጄ ይዤ በአንድ እጄ ስለምሰራ እንግዲህ አዲስ ጀማሪ ስትሆኑ ደግሞ ሁሉ ነገር እንዳለ ግራ መተግባባትና በነገራችን ላይ መጥባህና ሳሎን አንድ ላይ ስለሆነ እፈራለሁ። ሴትዮዋ እንዳታየኝ መጣችብኝ አልመጣችብኝ ብዬ ስለምቀርጽ በስነ ስርዓት ቀርጬ አላውቅም። እና ያው አስተያየት እቀበላለሁ፣ አልናደድም። ስለ አስተያየታችሁ በጣም አመሰግናለሁ። እና እንግዲህ ሽንኩርቴን ወደ መፍጨት ልሄድ ነው። አብራችሁኝ ቆዩ፣ ተከታተሉ። ያው በዚህ መልኩ ሽንኩርቴን ፈጭቼ መጥቻለሁ ማለት ነው። ያው እንደ አቅሜ ነው። ብረት ድስቷም ትንሽ ናት። ያው እንግዲህ ጋዜን እለኩሳለሁ ማለት ነው። ከዛ ሽንኩርቴን እያቁላል ሽንኩርቴን እንትን ብያለሁ። የዚህ ሀገር በነገራችን ላይ እንትን ነው ውሃ ነው የሚያወጣው እንትን ብሎ ማለት ነው። ውሃውን እስከሚመጥልኝ ድረስ ደግሞ እከድነውና ቲማቲሜን ፈጫለሁ። ነጭ ሽንኩርቶቼን እስከዛ አዘጋጃለሁ። ጠብቁን። ሽንኩርታችንን እንየው። በምታዩት ነገር የዚህ ሀገር ሽንኩርት እኮ የሚያስጠላው ውሃ ያወጣል። በነገራችን ላይ በጣም ነው የሚያስጠላው። አሁን ገና አልመጠጠልኝ፣ እንከድነዋለን። ተከታተሉ። ሽንኩርቴን እየመጠጠልኝ መጥቶልኛል። ይህ ብረት ድስት የሚያስጠላው ነገር ከጎን ይይዛል። የሚገርማችሁ ነገር ነገሩ ቀይረዋለሁ ብዬ አስባለሁ። ዘይት አደርግበታለሁ። ያው ዘይት አላበዛም፣ መጨረሻ ላይ ቅቤ ስለማደርግበት ማለት ነው። ብረት ድስቱ ግን በጣም ያናድዳል። ዳርዳሩ ሲይዝን ያልወድም። ሽንኩርት ነው ደግሞ ሌላ ነገር እንዳይመስላችሁ፣ አረንጓዴ ሽንኩርት፣ ሁለት አይነት ሽንኩርት ስላረኩበት ይመስላል። እና ያው እንግዲህ እስቲ እስከ መጨረሻ አብራችሁን ተከታተሉኝ። ያው ዘይት ያሳነስኩት መጨረሻ ላይ ቅቤ ያደርግበታለሁ ብዬ ነው። ያው ቅቤ ስላለኝ የኢትዮጵያ ቅቤ ያለኝ አደርግበታለሁ። ተከታተሉኝ እስከ መጨረሻው። እንደዚህ ጨርሳል። በርበሬን አረጋለሁ ማለት ነው። የሚበቃኝን ያህል በርበሬ። በርበሬው ደግሞ ምን ይመስላል እንዳትሉ መብራቱ ነው። መብራቱን አጥፍቼው ነው ምንድን ነው እንደዚህ ያደረገው ከለሩ። አብሬ ላሻው ነው። አፈር አስመሰለው በርበሬው እናንተ። በነገራችን ላይ ብዙም አላረግም፣ ያኔ ሰዎች ይበላ እንዳያቃጥላቸው ማለት ነው። እንፋሎቱ ምን አስመሰለው። በነገራችን ላይ እንፋሎቱ በስነ ስርዓት አያሳይም። ውሃ ምንም አላደረኩበትም። ዝም ብዬ በራሱ ውሃ እያሸሁት ነው። ምን መሰለ ግን በነገራችን ከእንፋሎቱ ጋር ግን እንደዚህ ነው ከለሩ። ግን በጣም በርበሬ አላበዛውበትም ሰዎች እንዳይቃጠሉ ማለት ነው። ትንሽዬ ማሸት ቅቤ አደርግበታለሁ። በስተ መጨረሻ ስለማደርግበት አብሬ ለማሸት እንዲመቸኝ ነው። ያው በርበሬ አልበዛም ብዬ ተስፋ አደርጋለሁ። Okay፣ አሁን በዚህ መልኩ አቁላልቼ ጨርሻለሁ። ያው ስጋውን አደርግና አብሬ አሸዋለሁ ማለት ነው። ራሱ እኮ ጠፋን ከምር። ስጋዬን ያው በደንብ ስላጠብኩትና ትንሽዬ ጨው፣ ሎሚ ምናምን አድርጌ ስለዘፈዘፍኩት ነጭ ሆነ ማለት ነው። ብዙም የዚህ ሀገር ስጋ ደስ ስለማይል አብሬ አገናኘዋለሁ። በጣም ግን እንፋሎቱ የበርበሬውን color ዋጥ አደረገው። በርበሬ እንትን ብሏል ማለት ነው። ነገራችን ላይ ግን በርበሬው ትንሽ ትንሽ ብሎታል ግን ይመስለኛል። ያው Okay። እና ግን እንደዚህ ስጋው ጋር አብረን ስናሸው ማለት ነው አንደኛ ጣዕምና አሪፍ ይሆናል። አሁን በደንብ ተቁላልቶ ተጨርሷል። ያው ካሜራ ጽዳት ስለሌለው ነው እንጂ wow ትጂዬ ሙያ አለ። አቁላልቼ ጨርሻለሁ። በነገራችን ላይ ውሃ እያሞኩኝ ነው። ውሃ አረግበትና ደግሞ ጋዙን ቅንስ አርጌ እስከ መጨረሻው እስከሚንተከተክ ጠብቅ ውሃ ጨምርበታለሁ ማለት ነው። ያው እሱ እስከሚፈላ በነገራችን ላይ በጣም በርበሬ አላበዛሁም። ምን አይነት ቦጭቧጫ ነው ምናምን እንዳትሉ፣ ያው ይሄ ለአረቦችም ጭምር ስለሆነ ብዙም በርበሬ አላበዛውበትም። ለሰስ ያለ ነው። ቲማቲም ጨምሬበታለሁ። ያው እንዳያቃጥላቸው እንግዲህ ሙያ እንደ ቤቱ ነው። ይሄ እንትን ነው፣ ትንሽዬ 2 ማንኪያ ይሁን 3 ማንኪያውን እንደዛ ነው ያረኩበት። ውሃ ጨምርበታለሁ ያው እስከሚንተከተክ ማለት ነው። ያው በደንብ እስከሚንተከተክ ድረስ እንጠብቀዋለን። ያው በነገራችን ላይ ግን ዶሮ ወጥ ስጋ ወጥ አይመስልም በርበሬ ስለሌለው ማለት ነው። እና በርበሬ ደግሞ ብዙም አላደረኩበትም። ያው ሲጀመር እኔ በርበሬ የዶሮ አይን ሲሆን ነው የምወደው። በነገራችን ላይ ግን ያው እንግዲህ እነሱ ደግሞ ይወዳሉ የኛን ሀገር ምግብ በነገራችን ላይ እና ለሰስ ያለ ነገር ነው የሰራሁት። እስከዛ ይሄ እንትን እስከሚል ደግሞ እንትን እላለሁ፣ እስከሚንተከተክ ጋዙን ቅንስ አድርጌ ተጠብቀዋለሁ ማለት ነው። እስከዛ ደግሞ ያው በነገራችን ላይ እንቁላል አደርግበታለሁ። ያው በነገራችን ላይ ደግሞ እንቁላል ዶሮ ስጋ ወጥ ጋር ይደረጋል ብላችሁ ደግሞ ጥያቄ እንዳትጠይቁኝ። ለምን ያው እነሱ እንደ ስጋም ሆነ ዶሮም እንቁላል ሲኖርበት ነው የሚፈልጉት ማለት ነው። እና ያው ሰው እንደተመቸው ነው እና እንቁላል አረግበታለሁ። እርግጥ አዎ ስጋ ወጥ ጋር እንቁላል አይደረግም አውቃለሁ። ግን እንግዲህ ሰው እንደተመቸውና ሰው እንደ ቤቱ ነው የሚኖረው ማለት ነው። እና እየተንተከተከች ነው ማማ ደኩ ከርናትና እንቁላል ደግሞ ልቀቅል እያዘጋጀሁ። ያው እዚህ ጋር ደግሞ ለእንቁላል እንቁላሌን ጣልኩኝ ማለት ነው። እንግዲህ አስተያየታችሁን እቀበላለሁ ምንም ማለት አይደለም። ያው እንቁላል ስጋ ላይ እንቁላል እንደማይደረግ አውቃለሁ እና እንቁላሌን ጥጃለሁ። እዚህ ጋር ደግሞ ወይዘሮ ስጋ ወጥ ተብዬዋ እየተንተከተከች ነው። ተንተከተከች ተንተከተከች። ይኸው ያው እስቲ የብረት ድስት እኮ አያስተማምንም። በነገራችን ላይ ሊይዝ ይችላል። በርበሬ ገለል ማለቱ ነው እንጂ በጣም አሪፍ ነው። በነገራችን ላይ እንደዚህ በብዛት የማድ ቤት ነገር መሰራራት አይመቸኝም። በብዛት በጣም ነው የምጠላው። ስደት ስለሆንኩ ብቻ እንጂ እንደዚህ kitchen ምናምን ሽርጉድ ምናምን ወጥቼ ለባሌ እንደዚህ ሽርጉድ ምናምን ልበል በጣም ነው የምጠላው። ግን እየመረረኝም ቢሆን እየዋጥኩትም ቢሆን እሰራለሁ። ግን በነገራችን ላይ በርበሬ በጣም ትንሽ ነው፣ ነጭ ሆነ። በነገራችን ላይ ግን ያው ይበላሉ። እንደዚሁ ነው ራሱ ያቃጥላል። የኛ በርበሬን ታውቁታላችሁ በነገራችን ላይ ማለት ነው። እና እስቲ አስተያየታችሁንም እቀበላለሁ ማለት ነው። ያው ሊጨርስና ኋላ ላይ እንዳቀራረቡ ደግሞ ድጋሚ እና አሳያችኋለሁ። እስከዛ ደግሞ ጠብቁኝ። አሁን እየመጠጠ ነው ማለት ነው። ያ ሁላ ሽንኩርት የት እንደሄደ ጠይቁኝ ዝም ብላችሁ። አሁን ደግሞ ነጭ ሽንኩርትና ዝንጅብል የተዘጋጃለኝ ትንሽ አደርግበታለሁ ማለት ነው። ይሄ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ነው። ቤት ነው ያዘጋጀሁት። አደርግበታለሁ። ያው ዘይት ያነሰ ይመስላል እንጂ በነገራችን ላይ ኋላ ላይ ነው የሚወጣው። እዛ ቲማቲሜን አደርጋለሁ። ያው ቲማቲም የምጠቀመው እኔ በርበሬው በጣም እንዳያቃጥላቸው ሰዎች ስለፈራ ነው እንጂ ስጋ ስሰራ ቲማቲም አድርጌበት አላውቅም። ሽንኩርቱ አበዛለሁ፣ ግን ለእነሱ ስለሆነ እነሱም ስለሚበሉ ቲማቲም አደረግኩበት። አማስዬው እመለሳለሁ። አሁንም ደግሞ ይሄ ክሽን እስከሚል ድረስ ክድን አደርገዋለሁ። ወደ መጨረሻ አካባቢ ደግሞ ተመልሼ እመጣለሁ። አብሬ እሽት አድርገውና ከድነዋለሁ። ተከታተሉኝ፣ በዛው አብራችሁ ቆዩ። አሁን ቅቤም እያለቀን ቅቤ ጨምርበታለሁ። ቅቤ አልቋል በነገራችን ላይ ቅቤ ጨመርኩበት ማለት ነው። በርበሬ ግን ምንድን ነው? በነገራችን ላይ እኔ በርበሬ ሲበዛ እወዳለሁ፣ ግን ያው ለእነሱም ስለሆነ እንግዲህ መቻል ነው። ዶሮ ወጥ ላይ በብዛት በሀገራችን ላይ ስጋ ወጥ ስንሰራ እንቁላል አናረግም። እዚህ ግን ያው እንቁላል አረጋለሁ። ለምን? ሰዎች ስለሚወዱ፣ እንደ ዶሮ ወጥ ስለሚያዩት በብዛት ለእነሱ ነው የምሰራ። ከእነሱ ጋር ነው አብሬ የምበላው፣ ብቻዬን ስላልሆነ ያው እንቁላል ይወዳሉ፣ እንቁላል አደርግበታለሁ። እና እንግዲህ ያው አስተያየታችሁን እችለዋለሁ። እንዴት ምን አይነት ሙያ ቢሆን ነው ስጋ ወጥ ጋር ዶሮ እንቁላል የሚደረገው ልትሉ ትችላላችሁ። እነሱ ዶሮ ወጥና ስጋ ምንም ልዩነት እንደሌላቸው፣ ዝግኒ ዝግኒ ሆኖ እንደሆነ ነው የሚያውቁት። እና ያው ዝግኒ ከሆነ ዝግኒ ነው፣ ዝግኒ ከተባለ እንቁላል የሚገባ ነው የሚመስላቸው። እና ያው የእነሱን ሞራል ለመጠበቅ ነው የምሰራላቸው። ያው እንግዲህ አስተያየታችሁን ጥሩ ታደርጉታላችሁና መልካም ይሆናል ብዬ ተስፋ አደርጋለሁ ውዶቼ። እና በጣም አሪፍ ነው። የኢትዮጵያ ስጋ ባይሆንም ያው ማለቴ ልል የፈለኩት ነገር ምንድን ነው፣ ደግሜ አሁንም እናገራለሁ እና ያው ስጋ ወጥ ላይ እንቁላል አይገባም እና ያው ሰው ደግሞ እንደ ፍላጎቱ ነው የሚሰራው። ምን አይነት ሙያ ቢኖርሽ ነው ቲጂ ስጋ በዶሮ በእንቁላል ኧረ በጣም ምናምን ልትሉ ትችላላችሁ። እና I don't care፣ ምንም ግድ አይሰጠኝም ማለት ነው። እና ያው ሰው እንደ ቤቱ ነው የሚኖረው። ሰው እንደ ቤቱ ነው፣ እንደ መልኩ ነው የሚለያየው። ባህላችን መልካችንም እንደሚለያይ ሁላ ሙያችንም ይለያያል። ይሄ ሙያ ነው እያልኩ አይደለም፣ ሙያ ነው ብዬ አይደለም እኔ የማወራው ማለት ነው። ግን ያው ሰዎቼ የሚወዱት እንደዚህ ነው። ለእነሱ ነው የምሰራው። እኔም አብሬያቸው እበላለሁ። ያው የአበሻ ምግብ በጣም ይወዳሉ። በጣም ብዙ ክትፎ ምናምን በጣም ይበላሉ። እኔ ከውጭ ሳዝ አብሮኝ ያዛሉ፣ ይበላሉ። እና ያው የእነሱ ሞራል በመከተል ነው ይሄን እንደዛ አድርጌ የሰራሁላቸው። እና ስትሰሪ እንቁላል አድርጊበት ስለሚሉኝ እንቁላል አረኩበት ማለት ነው። እና ውዶቼ ይመቻቸዋል ብዬ ተስፋ አደርጋለሁ። Comment አስተያየት ካላችሁ ደግሞ በ comment ጋር እቀበላለሁ። ማንኛውም አስተያየት እቀበላለሁ። የካሜራ ጽዳቴን እጅግ በጣም ጠይቃለሁ። ያው fresh ስለሆንኩኝ ነው። እና ለምሰጡኝ አስተያየት፣ ለምሰጡኝ comment እንደዚህ አመሰግናለሁ እና እንድትከታተሉኝ ያው ጨርሻለሁ። እንግዲህ አቀራረቡ ላይ ነው። አሁን እንጀራ አመጣለሁ። እንጀራዬን እያስተካክልና ከዛ አቀራርባለሁ ማለት ነው። ተከታተሉኝ። እስከዛ ትንሽ ከእንቁላሉ ጋር ይዋሃድ። ስጋ ወጣችን ጨርሰናል። አሁን በስመ አብ ወመንፈስ ቅዱስ አሐዱ አምላክ። ያው ወይ ቲጂዬ ሙያ እኮ ዝም ነው፣ ሙያ ሰጥቶኛል። አሁን ወደ ልበላ ነው፣ ልቀርጽ ነው። ያው እነሱ ልቀርጽ ነው አልኩኝ። እነሱ እስከሚበሉ ለራሴ እንትን ልበልና እንዲቀዘቅዝልኝ ያው እንጀራ አዝዣለሁ። በነገራችን ላይ ከእንጀራ ጋር ነው የሚበሉት የኔዎቹም። ነጭና ጥቁሩን እንጀራ አዝዣለሁ። ያው እንቁላሌንም አረጋለሁ። ከልጆቼ ጋር ነው የምበላው አብሬ። እነሱ እስከሚመጡ ድረስ እኛም እንብላ። እዚህ ጋር እንጀራ ያለ ወጤን እንትን ብያለሁ። ያው እንዲቀዘቅዝልኝ ከልጆቼ ጋር ነው የምበላው። በነገራችን ላይ ያው እስከሚቀዘቅዝ እንጠብቃለን ማለት ነው። ነው ተቀመጡ። እዚህ ጋር ደግሞ ደስ ይላችኋል ብዬ ተስፋ አደርጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ። እስቲ ልቅመሰው። ያው ነጭ ነው ግን በነገራችን ላይ ከስጋውም ላድርግበት አቃጠለኝ። እንዴት ለያዘው ወይ በስመ አብ ወወልድ። በጣም አሪፍ ነው። ወደ ቻናሌ ተከታዮች እንግዲህ እንደዚህ እያደረጋችሁ ብሉ እላችኋለሁ። ስለ ነበረን ቆይታችሁ በጣም አመሰግናለሁ። አስተያየት ምናምን ካላችሁ ደግሞ ያው በልተን ስንጨርስ ደግሞ ፎቶ አንስቼ እልክላችኋለሁ ማለት ነው። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like፣ share፣ comment በማድረግ ቤተሰብ ይሁኑ።